በትግራይ የሰብአዊ ድጋፍ እንቅስቃሴ በረድኤት አቅርቦት ችግር ምክንያት ሊቋረጥ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ሰብአዊ ጉዳዮች ማስተባበሪያ ቢሮ በምህጻሩ ኦቻ በይዞታው ያሉ ቁሳቁሶች መመናመናቸውን ተከትሎ የጦርነት አውድማ ሆኖ በሰነበተው የሰሜን ኢትዮጵያው ትግራይ ክልል የነበረውን ሰብአዊ ድጋፍ የማዳረስ ተግባር እንዲያቆም ሊገደድ እንደሚችል አስታውቋል። በሰሜን ኢትዮጵያ የነበረው ከባድ ጦርነት እርዳታ ከአውሮፓውያኑ ታህሳስ ወር አጋማሽ ወዲህ ለችግር ለተዳረጉ በሚሊዮኖች የሚቆጠሩ የትግራይ ክልል ነዋሪዎች እንዳይዳረስ ከልክሏል። የድርጅቱ ቃል አቀባይ ጄንስ ሊያርኪ የተባበሩት መንግስታትና ሌሎች የግል ረድኤት ተቋማት በከፋው በረድኤት ቁሳቁሶች፣ ነዳጅና ገንዘብ እጥረት ምክንያት እንቅስቃሴዎቻቸውን ቀደም ባለው ጊዜ ለመቀነስ መገደዳቸውን ተናግረዋል። ተቋማቱ እንቅስቃሴያቸውን በአውሮፓውያኑ የካቲት ወር ሙሉ በሙሉ ሊያቆሙ እንደሚችሉ አስጠንቅቀዋል ብለዋል ሊያርኪ። ለተጨማሪ ምገባ መርሃ ግብር ብሎም የከፋ አጣዳፊ የምግብ እጥረት የሚፈጥራቸው ችግሮችን ለማከም የሚያስፈልጉ ምግብ ነክ ቁሳቁሶች ቀድሞውኑ አልቀዋል ብለዋል። የዓለም የምግብ መርሃ ግብር 13% የሚሆኑት ከ5 ዓመት በታች የሆኑ የትግራይ ሕፃናትና ከነፍሰ ጡሮች እንዲሁም እመጫት እናቶች መካከል ግማሹ በከፋ የምግብ እጥረት ተጎሳቁለዋል። ሁኔታው በበሽታ የመያዝን እንዲሁም ለሞት የመዳረግን እድል ይጨምራል ብለዋል። ከቀናት በፊት የነዳጅ ክምችት መንጠፉን ተከትሎ የረድኤት ሰራተኞች የቀረውን ድጋፍ በእግራቸው እየተዟዟሩ ለማዳረስ መጣራቸውን ያስታወሱት ቃል አቀባዩ በአንጻሩ በአማራና አፋር ክልሎች የሰብአዊ ድጋፍ ስርጭትን ለማዳረስ መቻላቸውንና ወደ 380 ሺህ ሰዎች የምግብ ዕደላ አካል እንደሆኑ ተናግረዋል። በቅርቡ ወደ ትግራይ በአውሮፕላን ሰብአዊ ድጋፍ የማዳረስ እርምጃ መጀመሩን ተከትሎ የድጋፉ መጠን ከፍ ማለት መጀመሩን ያነሱት ሊያርኪ ለሁኔታው የሚያስፈልገው ከፍ ያለ መጠን ያለው ድጋፍን ግን በአውሮፕላን ብቻ ማጓጓዝ እንደማይቻል ተናግረዋል። በሺዎች የሚቆጠሩ ሰልፈኞች በሱዳን ዋና ከተማ ካርቱምና በሀገሪቱ በሚገኙ ሌሎች ከተሞች በዛሬው ዕለት የተቃውሞ ሰልፍ ማድረጋቸው ተሰምቷል። ሀገሪቱን ወደ ብጥብጥ የከተተው የጥቅምት ወሩ መፈንቅለ መንግስትን በመቃወም ለወራት ከዘለቁት የተቃውሞ ሰልፎች የዛሬው የቅርብ ጊዜው መሆኑ ነው። በአብዛኛው ወጣት ወንዶችና ሴቶች የተሳተፉበት በካርቱምና በሌሎች ከተሞች ጎዳናዎች ላይ በመውጣት የተደረገው ሰልፍ ወታደራዊው የስልጣን ነጠቃ እንዲያበቃ ጠይቋል። የሀገሪቱን የተሰናከለ የዲሞክራሲ ሽግግር የሲቪሊያን አስተዳደር እንዲመራም ጥሪ አቅርበዋል። መፈንቅለ መንግስቱ በፕሬዚደንት ኦማር አልበሽር ዘመን ለ3 አስርት ዓመታት ያክል ለጭቆናና ዓለም አቀፍ መገለል ከተዳረገች በኋላ ሱዳን ወደ ዴሞክራሲ ባህል ለመሸጋገር የጀመረችውን ጉዞ ገትተዋል። የአሁኖቹ ሰልፎች የተጠሩት አልበሽርን ከስልጣን ለማውረድ እንዲሁም ባለፉት 3 ወራት የተደረጉትን ሰልፎች በማስተባበር ረገድ የጀርባ አጥንት በነበሩት የሱዳን የባለሙያዎች ማህበርና የተጋድሎ ኮሚቴዎች ነው። በካርቱም ሰልፈኞች ከዚህ ቀደም ከጸጥታ ኃይሎች ጋር ወደ ተጋጩበት የፕሬዚደንቱ ቤተ መንግስት መገኛ መትመማቸው ተሰምቷል። የጸጥታ ኃይሎች ሰልፈኞቹን ለመበተን አስለቃሽ ጋዝና የፕላስቲክ ጥይቶችን መተኮሳቸውን ተከትሎ በመዲናዋ በትንሹ አንድ ሰው መገደሉንና ሶስት ሰዎች ጉዳት እንደደረሰባቸው ከለውጥ አቀንቃኞች መካከል አንዱ የሆኑት ናዚም ሲራጅ አስታውቀዋል። ከመዲናይቱ ካርቱም በተጨማሪ በምዕራብ ዳርፉር እንዲሁም ከመዲናዋ 135 ኪሎ ሜትሮች ርቃ በምትገኘው የጀዚራ ክፍለ ሀገር ዋና ከተማ ማዳኒ ሰልፎች መደረጋቸው ተሰምቷል። የማዳኒ ከተማ ባለፈው ሳምንት ትልቅ የተቃውሞ ሰልፍ ማስተናገዷ አይዘነጋም። ዘገባው የአሶሺየትድ ፕሬስ ነው። ይህ ዜና የሚተላለፍላችሁ ከአሜሪካ ድምፅ ነው። የፕሬዝደንት ባይደን አስተዳደር ከስደተኞች ውጪ ባሉ የቪዛ ወይም የይለፍ ፈቃዶች ላይ የክፍያ ጭማሪ ለማድረግ ያለውን እቅድ ይፋ አድርጓል። ባለስልጣናት የዋጋ ጭማሪው ቪዛዎቹን ለማዘጋጀት ከሚያስፈልገው ወጪ ጋር ለማመጣጠን ያለመ ነው ቢሉም ተቺዎች ግን አስተዳደሩ የቪዛ መጠበቂያ ጊዜን ካላስተካከለ በቀር የዋጋ ጭማሪው ወደ ዩናይትድ ስቴትስ የሚመጡ ተጓዦችንና ተማሪዎችን ቁጥር እንዲቀንስ ያደርጋል በሚል ስጋታቸውን ገልጸዋል። Non immigrant visa በመባል የሚጠራው አገሪቱን በስደተኝነት አሊያም በግዛቷ እንዲኖሩ ከተፈቀደላቸው ፍልሰተኞች ውጪ ለሆኑ ሰዎች የሚሰጡት የይለፍ ሰነዶች አንድ ሰው ወደ ዩናይትድ ስቴትስ በሀገር ጉብኝት መልክ እንዲጓዝ፣ እንዲሰራና እንዲማር የሚፈቅዱ ናቸው። በአዲሱ እቅድ መሰረት ጎብኚዎችና ተማሪዎች ቪዛ ክፍያ ከ160 ዶላር ወደ 245 ዶላር ይጨምራል። በስራ ምክንያት ወደ ሀገሪቱ የሚገቡ ግለሰቦች ቪዛ ዋጋ ከ190 ወደ 310 ዶላር ይጨምራል። አዲሱ ጭማሪ ከመጪው መስከረም ወር ጀምሮ ይተገበራል ተብሎ ይጠበቃል። በስተመጨረሻም በካሜሩን እየተካሄደ የነበረን ጨዋታ ለመመልከት በነበረ ጥረት ውስጥ ተረጋግጠው የሞቱ የኳስ አፍቃሪዎችን ቤተሰቦች ለማገዝ የካሜሩን ብሔራዊ ቡድን የገንዘብ ድጋፍ አድርጓል። ቡድኑ 85,000 ዶላር የገንዘብ ድጋፍ ከማድረጉ በተጨማሪ በጋምቢያ ላይ የተቀዳጀውን የ2-0 ድል ለሟቾችና ተጎጂዎች መታሰቢያም አድርጎታል። ባለፈው ሳምንት በኦሎምቤ ስቴዲየም በተፈጠረው መረጋገጥ 8 ሰዎች ሲሞቱ 38 መቁሰላቸው ይታወሳል። አድማጮቻችን፣ ለዜናው የተያዘው ሰዓት በዚያ በቃ።
22 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቪኦኤ ኢትዮጵያ ቻናል 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የእሁድ ጥር 22 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic ማዳመጥ ትችላላችሁ። ወጣት ምሩቃን ስላሉባቸው ስራ የማግኘት ችግሮች ከሪፖርተሮቻችን ጋር ተነጋግረዋል።
የባለሀብት ልጆችና ባለስልጣን ዘመድ ያላቸው ልጆች እየተቀጠሩ ነው። ከሱም አልፎ ተርፎ እገዳ የተጣለበት ምክንያት ምን እንደሆነ መንግስት ማሳወቅ ነበረባቸው።
ትልቁን የስራ አጥነት ችግር መፍታት ያለበት ራሱ ስራ አጡ ነው ብለን እናምናለን። ስለዚህ መንግስት ትንሽ ማንኛውም ባለድርሻ አካል ትንሽ አስተዋጽኦ ቢያደርግለት ይህ ወጣት በራሱ ተለውጦ አገሩንም ወገኑን መለወጥ ይችላል።
እንደ መንግስት በተለይ በዚህ ከሙስና ጋር በተያያዙ ነገሮች ጸረ ሙስና ኮሚሽንን እስካላት አገሪቷ more በጣም ጠንከር አድርገው ቢሰሩ አሪፍ ነው እላለሁ። Especially ባንክ አካባቢ ላይ ያለውን ነገር።
ለዛሬ ከሐዋሳ፣ ከአምቦ፣ ከባህር ዳር የተጠናቀሩ ዘገባዎችን እናሰማችኋለን። አሁን ለዕለቱ ወደ ያዝነው የመጀመሪያ ቅንብር እንለፍ። ኢትዮጵያና ያለችበት ወጀብ። ኢትዮጵያ ውስጥ ለወራት የተካሄዱና አሁንም በአንዳንድ አካባቢዎች ያሉ ግጭቶች ብዙ ንግግሮችን በሀገር ውስጥና በዓለም አቀፍ ደረጃ አቀጣጥለው ቆይተዋል። ጸብን ማስወገድና ተኩስ የማቆም ድርድር፣ ሁሉን አቀፍ ሀገራዊ ውይይት፣ በጦርነት የተጎዱ ማህበረሰቦችን ማቋቋም፣ ዘላቂ ሰላም፣ ሉዓላዊነት፣ አብሮነት፣ የግዛት ጥብቅነት የንግግሮቹ አፎቶች ናቸው። ተከታዩ ውይይት በእነዚህና ተያያዥ ጉዳዮች ላይ ያተኩራል። አሉላ ከበደ ነው ውይይቱን ያስተናገደው።
አመሰግናለሁ እንግዶቼ። በፍጥነት በሚለዋወጡ አንዳንዴም በሚያወዛግቡ ቀጣዩንም አቅጣጫ አስመልክቶ ጥርት ያለ እይታ ለመፍጠር ጥያቄዎች የበዙበት ወቅት ላይ ነው ያለነው። በርከት ያሉ ኢትዮጵያን እንደ ሀገርና የሕዝቧን ዘላቂ ሰላም ማረጋገጥ የሚያስችሉ ጉዳዮችን ጨምሮ ዜጎች በያሉበት የሚያሳስቧቸው በየዕለቱ የሚያወጡ የሚያወርዷቸው ርዕሰ ጉዳዮችን እናነሳለን። እስኪ ትውውቁን እናስቀድም። ስማችሁን፣ የምትኖሩበትን እንዲሁም ደግሞ በኢትዮጵያ ጉዳይ የምታደርጓቸውን ተሳትፎ ጨምራችሁ ስለ ራሳችሁ እስኪ በመጠኑ ንገሩኝ። አቶ አለማየሁ ከርሶ ልጀምር።
አለማየሁ ፈንታው እባላለሁኝ። በዋሽንግተን ዲሲ ነው የምኖረው። በህግ፣ በህገ መንግስት ህግ፣ በግጭት ትንተናና አፈታት እንዲሁም በፍልስፍና የ graduate ትምህርት አለኝ። ሙያዬም በዚሁ መስክ መመራመር፣ መጻፍና ማስተማር ነው።
አመሰግናለሁ። ወይዘሮ ያብስራ።
የአብስራ እባላለሁኝ። ባለትዳርና የሶስት ትንንሽ ልጆች እናት ነኝ። የኢትዮጵያ ሀገራችን ጉዳይና ቀጣይ ዕጣ ፈንታ ከሚያሳስባቸው ወገኖች ውስጥ አንዷ ነኝ። ከትምህርት፣ ከስራ፣ ከቤተሰብ ኃላፊነት ጎን ለጎን ደግሞ በዚህ በሀገር አሜሪካ ለኢትዮጵያ ብሔራዊ ጥቅምና ለሕዝቦቿ ደህንነት ለመሟገት ከተዋቀሩ ማህበራት፣ ኮሚቴዎች ጋር እሳተፋለሁ።
አመሰግናለሁ። አድማጮች በኢትዮጵያ ጉዳይም ባላችሁ ተሳትፎ ራሳችሁን ባስተዋወቃችሁበት እንወያይ የምናነሳቸው ነጥቦች ላይ አንዳንድ ነገሮችን የማዛመድ እድል ያገኛሉ። ቀደም ብዬ በመግቢያው እንደጠቆምኩት አዳዲስ ሁኔታዎች በብዛት የሚሰሙበት ጊዜ ነውና ያንኑ ያህልም በትክክል ያልታወቁ ነገሮች መኖራቸው በየአቅጣጫው የሚሰሙትን መሰረት የሌላቸውም ያላቸውም ነገሮች መደነጋገሩን ከፍ አድርገውታል። መጠነ ሰፊ አካባቢዎችን አካሎ የነበረው የጦርነት ሁኔታ ባለፉት ጥቂት ሳምንታት ቢቀየርም ግጭቶች አሁንም አላቆሙም። በአፋርና በአማራ ክልሎች በተከፈተ አዲስ ጦርነት በመቶ ሺዎች ተፈናቅለዋል የሚል ዜና ዘገባ ከአካባቢው ወጥቷል። በሌላ በኩል በኢትዮጵያ መከላከያ ሰራዊት ወደ ትግራይ ዘልቆ ያለመግባቱን አስመልክቶ የተለያዩ ሀሳቦች እንደዚሁ ይሰነዘራሉ። ጦርነትን ለማስቆም የሚያስችል የተኩስ አቁም ስምምነት ሀሳብም ይሰማል። የብሔራዊ ንግግር እንቅስቃሴም ተጀምረዋል። ዘወትር እንደምናደርገው ያሉበትን ጊዜና ቦታ መፈተሽ ይቀድማልና እዚህ ሁሉ ውስጥ ምን ታያላችሁ? በአሁኑ ወቅት ያለውን ሁኔታ አስመልክቶ የየበኩላችሁን እይታ እናስቀድም። አቶ አለማየሁ።
እንግዲህ ግጭቱ ከተጀመረ አንድ ዓመት አልፏል። እንግዲህ ወደ ሁለተኛ ዓመት የተጠጋን ይመስለኛል። አሁን እንደምናውቀው ግጭቱ ሲጀመር የፌዴራል መንግስቱ አጭር የህግ ማስከበር ዘመቻ ነው ብሎት ነበር። ነገር ግን ያው ጦርነቱ አድማሱን በማስፋት dynamics ኡም እየተቀያየረ እዚህ ደረጃ ላይ ደርሰናል። የትግራይ ሰራዊትም የነበረውን የፌዴራል መንግስት ወታደራዊ የበላይነት ቀልብሶ አዲስ አበባ አካባቢ ተጠግቶ የነበረበት ሁኔታ ነበረ። ከዛም ተመልሶ ባለፈው ወር ውስጥ ወደኋላ ተመልሶ በትግራይ ክልል ግዛት ውስጥ ቆይተዋል።
ሰሞኑን እንዳልከውም አዲስ ግጭት በአፋር ድንበር አካባቢ ተነስቷል። ሰብአዊ እርዳታ ለማድረስ ተንቀሳቅሶ የነበሩ ተሽከርካሪዎችም ሳያደርሱ ተመልሰዋል። ይሄ እንደዚህ ነው ያለው። ነገር ግን የሰላም ነፋስ፣ የሰላም ወሬ ይወራል። At least ሶስት የሰላም ሂደቶች አሉ። አንደኛው ሀገራዊ የሆነው የሰላም ሂደት ነው። ህግ ወጥቶለት የሰላም ኮሚሽነሮች መረጣ ላይ አለ ይመስለኛል ፌዴራል መንግስቱ። ሌላኛው በአፍሪካ ህብረት የሚደገፈው የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ የሚመራው የሰላም mediation effort ነው። ሶስተኛው ከኬንያ ጋር በዩናይትድ ስቴትስ መንግስት የሚደገፍ የ negotiation initiative አለ። እንግዲህ ምን ያክል ስኬታማ ይሆናል፣ ወዴት ይሄዱ ነው ምናምን የሚለውን ገና ሂደት የምናየው ነው።
ወይዘሮ ያብስራ፣
እንደኔ እይታ አሁን ባለንበት ሁኔታ ህወሓት ትጥቁን ፈቶ ራሱን ብቻ ያማከለ ዓላማውን ትቶ ለትግራይ ህዝብ የሚበጀውን ማድረግ ያለበት ይመስለኛል። ይሄ ጦርነት ኢትዮጵያውያን ብዙ ዋጋ የከፈሉበት ነው። ከዚህ የበለጠ የአእምሮና የአካል ስብራት ለማስተናገድ አቅም የለውም ሰው። ሁሉም ደክሟል። ሰላምን ነው የሚሻው። ይሄ ጦርነት ሆን ተብሎ ንጹሐን ዜጎችን መቀጣጫ ያደረገ፣ ለትውልድ መጥፎ አሻራ የጣለ ያቋሰለ ነው። በአፋርና በአማራ እንዳየነው ኢሰብአዊ አረመኔነት የተሞላበት ድርጊት አይተናል። ማንኛውም ዜጋ ደግሞ የሌላው ዜጋ መሰቃየትና መሞት የሚያስደስተው የለም። ይሄ more የበቀልን ስሜት ለማነሳሳት የተፈጠሩ ትርክቶች ናቸው። ስለዚህ የሚያዋጣን መሆንም ያለበት አሁን ወንድሜም እንደገለጸው በተለያዩ ሰላምን ለማምጣት እየተስተካከሉ ያሉ መንገዶችን በመከተል መፍትሄ ለማቅረብ ህዝቡን ወደ እርቅና ሰላም ለመውሰድ መንገዶችን መክፈት ይመስለኛል። ለዛ ደግሞ ቅድመ ሁኔታዎችን መደረግ ያለባቸው የተወሰኑ ቅድመ ሁኔታዎች አሉ፣ ህዝቡን ለማመካከር ማለት ነው። ወደ በኋላ ላይ ማንሳት ይችላሉ ያንን።
መልካም ወይዘሮ ያብስራ እንደውም አንድ እርምጃ ቀደም ብለው ቀጥሎ የማነሳው ሀሳብ ጋር ደርሰዋል። አቶ አለማየሁ ወደ እርስዎ ልመለስና በወይዘሮ ያብስራ የተነሱትንም ተከታትለዋል። ነገሮች የሚሄዱበትን አዝማሚያ ተከትለን ግጭቶች የሚያበቁበት፣ በጦርነት የተጎዳው ህዝብ ወደ ጤናማ ህይወት የሚመለስበትን መንገድ ጨምሮ ድህረ ጦርነት ሁኔታዎችን ለማሰብ ቀደም ሲል ይሰማ ከነበረው በተለየ መልኩ ጎልቶ እየተሰማ ነው። ይህ የሰላምና በተለይ ደግሞ ውጊያውን ጦርነቱን የማቆም ጥያቄና ሀሳብ የህወሓት ሊቀመንበር የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ጋር ባደረጉ ቃለ ምልልስ ለሰላም እድል ለመስጠት ባሉት ተዘጋጅተናል ሲሉ ተሰምተዋል። ሌሎች አብረው የሚዛመዱ የሚነሱ ብዙ ጥያቄዎች ሊኖሩ ይችላሉ። እርስዎ በሰላም ሀሳቦች ውስጥ የሚካተቱ የተለያዩ ነገሮችን እንደጠቀሱት በዚሁ በመጀመሪያው ነጥብ ላይ ጦርነቱን ወይም በጸብ መፈላለጉን ለማቆም አቶ አለማየሁ ምን አይነት ድርድር ከማን ጋር ግቡስ ምን ሊሆን ይገባዋል ይላሉ?
አመሰግናለሁ አሉላ። ወይዘሮ አብስራ ፍጥነት እና እጅግ በጣም በሚገርም ግልጽነት ህወሓት ትጥቁን ፈቶ ሰላም ቢፈጥር ጥሩ ነው ያሉት ነገር ላይ ማለት የምፈልገው ምንድን ነው፣ ምናልባት ማለት የማልፈልገው ብል ይሻለኛል። ማን ትጥቁን መፍታት እንዳለበት ማለት አልፈልግም። ነገር ግን ሁለቱም ተዋጊ ወገኖች ጦርነቱን አቁመው ወደ ሰላም ጠረጴዛ ቢመጡ መልካም ብቻ ሳይሆን imperative አስገዳጅ ነው፣ መምጣት አለባቸው። ከፍተኛ የሰብአዊ ቀውስ አለ። ወደ 1 ሚሊዮን የሚቃረብ ህዝብ በጠኔ ሁኔታ ውስጥ ነው ያለው። ሰብአዊ እርዳታ ማድረስ የማይቻልበት ሁኔታ ነው ያለው። So ትግሬዎችም ሆኑ ሌሎች ብሔሮች ሁሉም ኢትዮጵያውያን ናቸው። ኢትዮጵያውያን ወገኖች እየተሰቃዩ ነው ያለው እና ጦርነቱ ቆሞ ሰላም መምጣት አለበት። አሁን ትልቁ ችግር ምንድን ነው? የተለያዩ የሰላም ሂደቶች ናቸው እየተካሄዱ ያሉት። እንግዲህ የትኛው የሰላም ሂደት ቀድሞ ውጤት ያመጣል የሚለው በጣም አጠያያቂ ነው። እንግዲህ አሁን መልሼ ወደ ወይዘሮ አብስራ ወዳሉት ነገር ብንሄድ ነገርየው በጣም complicated ነው። ብዙ layers አሉት። ይሄ ዝም ብሎ የህወሓትና የብልጽግና ጉዳይ አይደለም። የትግራይ ሰራዊት የህወሓት ሰራዊት አይደለም። የህወሓት ፓርቲ አባላት ምናምን የሚባል ነገር አይደለም። ወጣት ነው፣ ሰው ነው በነቂስ ወጥቶ ዘምቶ ያለው በህዝብ ላይ ትግራይ በሚባለው ክልል ላይ የደረሰ በደል ነው በሚል ወጣቱ ተነቃንቋል። እዛ ውስጥ እንግዲህ የተለያዩ እንግዲህ ትግራይ ውስጥ ብዙ የተለያዩ የተቃዋሚ ፓርቲዎችም አሉ። ሳልሳይ ወያነ አለ፣ ውድብ ናጽነት አለ፣ ሌሎች ፓርቲዎችም አሉ፣ እነ ባይቶናና ወዘተም አሉ። እነርሱም የየራሳቸው አቋም አላቸው በሰላም ሂደቱ ላይ። ማንም ነው የትግራይን ህዝብ ወክሎ መደራደር ያለበት፣ ወደ ጠረጴዛ መምጣት ያለበት የሚለው ላይ የተለያዩ ሀሳቦች አሉ። ይህንን የሰላም ሂደት ፕላን የሚያደርጉት ሰዎች እና እዛ ላይ የሚሳተፉት ሰዎች ይህንን ሊያስቡበት ይገባል። በመጀመሪያ ደረጃ ህወሓት እንደ ገዢ ፓርቲ ፍላጎቱ ምንድን ነው? የሚወስዳቸው አቋሞች ግልጽ ናቸው፣ የሚያሻሙ አይደሉም። ፍላጎቱ ግን አይታወቅም፣ ፍላጎቱ ግልጽ አይደለም። ስለዚህ ህወሓት ከህዝቡ ጋር መነጋገር አለበት። እንደ ገዢ መፍትሄው መምጣት ያለበት ከህዝቡ ነው። ህዝቡ የሚፈልገውን ያውቃል። ያንን ማለት ፈልገው ምስጋና።
ይሄ ምናልባትም በቀጥታ በመጨረሻው ከጠቀሱት ሀሳብ የሚከተል ጥያቄ እንድናነሳ ይጋብዛል። የህዝቦች ፍላጎት ተገቢውን ስፍራ ስለመሰጠቱ አቶ አለማየሁ እርስዎ ያነሱትን ጨምሮ ሌሎችም ብዙ ፍላጎቶች የሚንጸባረቁበት ጊዜ ነው። በየትኛውም ቦታ አንድ ቡድን ሁሉንም የሚወክልበት አይደለም። ወይዘሮ ያብስራ ለእርስዎ እድል ልስጥ። አቶ አለማየሁ ባነሷቸው በተለይ የህዝቦችን ውክልና በተመለከተ የህዝብ ፍላጎት መጠየቅ መረጋገጥ አለበት፣ ከዚያ አንጻር ነው ትክክለኛ መፍትሄ የሚመጣው የሚል ነው አቶ አለማየሁ ያነሱትና ምን ይላሉ?
ልክ ነው። በዚህ እስማማለሁ። እስካሁን ድረስ እንዳየነው የትግራይን ህዝብ ድምጽ ያልተጨቆነ፣ ከህወሓት ተጽዕኖ ነጻ የሆነ ድምጽ የሰማን አልመሰለኝም። እንደተባለው ይሄ አሁን የተለያዩ የትግራይ ህዝብን የሚወክሉ መኖራቸው እጅግ ይበል የሚያስብል ነው። ለዚህ ለብሔራዊ መግባባት ንግግሩ ቀጥሎ ላለው የፖለቲካ ምህዳርም ህዝቡን የሚወክሉት ቀርበው ትልቅ ጉልህ ሚና የሚጫወት ይመስለኛል። ወደኋላ መለስ ስል ግን አሁንም ቢሆን እኔ እስከምረዳው ድረስ የህወሓት ኃይል በአማራና በአፋር ባሉት አካባቢዎች ውስጥ ጥቃት እያደረሰ ነው። እዛ ያለው የመንግስትም ኃይል defense ላይ እንደሚገኝ ነው የምናነበው የምንሰማው። ስለዚህ የህወሓትን ትጥቅ መፍታት ስል ያንን የትግራይ ህዝብ በሚጠይቀው መልኩ በሚጫወተው ጉልህ ሚና ያንን ትጥቅ ለማስፈታትና ሰላም ለማስፈን ይሄ እዛ ያለውን ትንኮሳ፣ ንጹሐን ዜጎችን የማሳደድና እንደዚህ የማሰቃየት ሁኔታ እንዲቆም ጉልህ ሚና ይጫወታል። ስለዚህ መለስ በማለት ትግራይ እንደ ህዝብ ይሄንን ጦርነት እንዲያበቃ እንደ ኢትዮጵያውያን ከኢትዮጵያ ወንድምና እህቶቹ ጋር ለመኖር ቀጣዩን ምዕራፍ ለመክፈት ትልቅ ትልቅ ሚና ይጫወታል። ያ ደግሞ መሆን የሚችለው ህወሓት አሁን ካለው ማናለበኝነት እንቅስቃሴ መገታት ሲችል፣ እንዳሉት ፍላጎቱ ምን እንደሆነ አይታወቅም። የትግራይን ህዝብም አይወክልም። ስለዚህ ከዚህ ምህዳር ውስጥ ወጥቶ ቀጥሎ ያለው ንግግር መቀጠል ይችላል።
አቶ አለማየሁ ወደ እርስዎ ልመለስ። ከዚሁ ርዕስ አንውጣና አሁንም እየተፈናቀሉ ያሉ ሰዎች ቁጥር ጥቂት አይደለም። ከአፋር ብቻ በሳምንቱ መጀመሪያ ላይ የተነገረው ከ200,000 በላይ ሰዎች መፈናቀላቸው ነው። ይህን መሰል ሰዎች የሚጎዱበት ትኩስ ግጭት እየቀጠለ ባለበት እንዴትና በማን ይካሄዳል የሚለው ጥያቄ እንዳለ ሆኖ የተኩስ አቁምና ከዚያም የተሻገረ የሰላም ጥረት እንዴት ነው ሊመጣ የሚችለው? በሌላ በኩል ቀደም ብዬ እንደገለጽኩት የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለሰላም እድል ለመስጠት ተዘጋጅተናል ባሉበት የቢቢሲ ቃለ ምልልሳቸው መብታችን ያሉት ካልተረጋገጠ እስከ መጨረሻው ሰው ድረስ እንዋጋለን የሚል አነጋገርም ተጠቅመዋል። በሌላ በኩል የኢትዮጵያ መከላከያ ሰራዊት ወደ ትግራይ አለመግባቱን የዩናይትድ ስቴትስ መንግስት አድንቆ መሰንበቻውን መግለጫ አውጥቷል። አቶ አለማየሁ ይህ ሁሉ ባለበት ምን ይታዩታል? ሰላም እንዲመጣና ሌላም የበረታ ጦርነት እንዳያገረሽ።
አመሰግናለሁ አሉላ። ቅድም ስለ ህወሓት ስናወራ ነበረ። Equally importantly ደግሞ ማውራት ያለብን ስለ ፌዴራል መንግስቱ ነው። የፌዴራል መንግስቱ ግልጽ የሆነ ቁርጠኛ የሆነ የሰላም አቋም አለው ብዬ አላምንም። እስካሁን ድረስ እየወጡ ያሉት ቃሎች፣ statement ኦች ከተለያዩ የመንግስት አካላት እርስ በራሳቸው የሚጣረሱ ናቸው። ለምሳሌ የፌዴራል መንግስቱ ከፍተኛ ፖለቲከኞች በተፈቱበት ወቅት የተሰጠው መግለጫ ከፊሎቹ ማለትም እነ ጀዋር እና እነ በቀለ ገርባን የሚመለከተው በዛ ፋይል የተከሰቱ ሰዎች ጉዳይ ለታሰበው ለታቀደው የሰላም ብሔራዊ መግባባት እንዲያግዝ ውጤታማ ለማድረግ ተብሎ እንደተፈቱ፣ ነገር ግን በህወሓት በኩል የተፈቱት ሰዎች ግን በሰብአዊነት መሰረት በእድሜ የገፉና በጤና ቀውስ የሚሰቃዩ ሰዎች ስለሆኑ ተብሎ እንደተፈቱ እንግዲህ የሰላም ውጥን እንዳለ እያየን ነው። አዋጅም ወጥተዋል። ኮሚሽነሮችም እየተመረጡ ነው። ነገር ግን የጦር መሪዎቹን ስናይ ለምሳሌ ጄኔራል አበባው ታደሰ በቅርቡ የሰጠው interview ላይ ብናይ ጦርነቱ አንደኛው ምዕራፍ ብቻ እንደተጠናቀቀና ሁለተኛው ምዕራፍ የግድ እንደሚቀጥል፣ የግድ አንደኛ ምዕራፍ ሲባል ሁለተኛው ምዕራፍ እንዳለው አስምሮ ተናግረዋል። So ምንድን ነው እንግዲህ በኢትዮጵያ ታሪክ እንደዚህ አይነት የተወሳሰበ እንደዚህ አይነት የተለያየ ብዙ of actors parties ያሉት ግጭት ከሚዋጉት ወገኖች አንጻር፣ ከ issue ከጭብጦቹ አንጻር፣ ከ positions አንጻር፣ ከብዙ እንደዚህ አይነት factors እያነሳን ስናየው እንደዚህ አይነት complicated የሆነ ታሪክ ጦርነት ገጥሞን አያውቅም። እና ይህንን ጦርነት ይህንን ግጭት ለመፍታት የሚያስፈልገውም effort እንደዚሁ እጅግ በጣም ከፍተኛ ነው። እጅግ በጣም range ኡም የሰፋ ጥልቀትም ያለው ሊሆን ይገባል።
So ይሄ ጦርነት ገና ያልተጀመረ ማለት ይቻላል። ወይዘሮ አብስራ እንዳሉት ህወሓት ትጥቁን ሲፈታ የሚፈታ ጉዳይ አይደለም።
ምን ሊኖር ይችላል ይላሉ? ያን አይነት እርምጃ በህወሓት በኩል ተኩስ አቁሙ ድርድር የሚጀመርበት አንድ እርምጃ ቢሆንና ተኩሱ ቢቆም ወይም ትጥቅ ቢፈታ ምን ሊከተል ይችላል የሚያሰጋዎት?
ወይ የትግራይ ሰራዊት እንዲፈታ mandate ያለው አካል የለም። ህወሓት ትጥቅ ፍቱ ስላለ ህወሓት ሊያስፈታው አይችልም። ቅድም እንዳልኩ ይህ የህወሓት ሰራዊት አይደለም፣ የትግራይ ሰራዊት ነው።